ሰላም ሰላም፣ እንዴት ናችሁ? ይህ አሊፍ Automotive channel ነው። አሊፍ Automotive channel ዛሬ ይዞላችሁ የመጣው እንደተለመደው ዛሬም የሚገርም ነገር ይዤ መጥቻለሁ። ልትማሩበትና ማወቅ ያለባችሁ ነገር idea ው concept ኡ እንዲኖራችሁ ነው። ይህን ነገር ዛሬ ያዘጋጀሁላችሁ። እንግዲህ መኪናችን ከፍተኛ excess የሆነ የ fuel consumption ባህሪ ካሳየነ፣ ያልተለመደ የ fuel ፍጆታ ካሳየነ እነዚህን ስምንት ነገሮች check up ማስደረግ አለብን ወደ ባለሙያ ወስደን። እንግዲህ excess የሆነ fuel consumption ካለ፣ ከፍተኛ የ fuel ፍጆታ ስላለ እነዚህን ነገሮች አብረን እናያለን። ለቻናሉ አዲስ ከሆናችሁ subscribe በማድረግ የደውል ምልክቱን በመጫን ሁሌም የምለቀው ቪዲዮ እንዲደርሳችሁ comment ላይ አስተያየታችሁንና እንዲሰራላችሁ የምትፈልጉትን ነገር ጻፉልኝ። Share፣ like በማድረግ ወደ ቪዲዮ። ዋነኛው እንግዲህ የመጀመሪያው fuel consumption ኣችን እንዲጨምር የሚያደርገው injector nozzle፣ fuel injector nozzle የምንለው፣ ይሄ fuel injector nozzle በአግባቡ atomize አድርጎ በ pressurized በጉም መልክ ብትን አድርጎ ካልረጨ፣ ወደ combustion chamber ውስጥ ወደ ማቃጠያ ውስጥ በደንብ ካልረጨ ከፍተኛውን የ fuel consumption ችግር ሊያመጣብን ስለሚችል disassemble አድርገን ፈተን bench work ላይ ወይም ጠረጴዛ ላይ አድርገን test እያደረግን አጽድተን መግጠም አለብን። ምክንያቱም ይሄ fuel injector በተፈጥሮ ሲረጭ atomize አድርጎ መርጨት ነው ያለበት እንጂ ይሄ leakage leak የሚያደርግ ከሆነ ወይም በደንብ የማይረጭ ከሆነ፣ የሚያዝረከርክ ከሆነ፣ የሚትረከረክ ከሆነ ወይም በወፍራሙ የሚረጭ ከሆነ የ fuel injector ችግር አለበት። Bench work ላይ አድርገን leakage ኡን pressure ኡን ማየት አለብን፣ return ኡን ማየት አለብን። Test እያደረግን በዛ መልኩ ልናጸደው እንችላለን ማለት ነው። ሁለተኛው dirty air cleaner የምንለው፣ dirty air cleaner የምንለው እንግዲህ አየር ማጣሪያ ነው። በ intake side ይገኛል። ድብራተራችን ውስጥ የሚገኘው air cleaner ነው። ይህ air cleaner ከ cartridge ስለሚሰራ ብዙ ጊዜ የመደፈን ባህሪ ያለው፣ አቧራ dust ኦችን attach እያደረገ ቅባት ሲነካ ብዙ ጊዜ የመጣበቅ ሁኔታ አለው እና engine ኣችን move ሲያደርግ ከ top ወደ bottom የሚያደርገው piston ኣችን suction ስለሚሆን suction suck አድርጎ ከ atmosphere አየር ሊያስገባ ስለሚፈልግ የዛን ጊዜ air cleaner ኣችን አየር ማጣሪያችን ከተዘጋበት በጣም drag ስለሚያደርገው challenge ስላለው የሚፈልገውን ያክል amount አየር ወደ combustion chamber ውስጥ ማስገባት ስለማይችል ማጽዳትና መቀየር መቻል አለብን። ምክንያቱም ከፍተኛ አየር ካልገባ rich mixture ይፈጠራል። High የሆነ fuel ከፍተኛ fuel inject እንዲደረግ ይደረጋል። የሚገባው አየር ካነሰ ግን rich mixture ስለሚፈጠር ለ excess fuel consumption ዋነኛው አንዱ ነው። ሶስተኛው dirty oxygen sensor ነው። Dirty oxygen sensor የምንለው ይሄ oxygen sensor ካልጸዳ ወይም disassemble አድርገን ፈተን አጽድተን መግጠም አለብን። ምክንያቱም ይሄ sensor በ carbon deposit ወይም በጥላሸት በ carbon deposit ቀዳዳዎቹ ከተዘጉ sense የማድረግ analyze የማድረግ አቅሙ ስለሚቀንስ ለ engine ኣችን ወይም ለ ECU ው የሚሰጠው signal ትክክለኛ ስለማይሆን ECU ው ትክክለኛ ስራ fuel correction ኑ ወይም fuel ratio ን በደንብ ስለማይሰራ ከፍተኛ fuel ሊረጭ ስለሚችል rich mixture ሊፈጠር ስለሚችል ይህን ነገር ማጽዳት መቻል አለብን። Oxygen sensor ኣችን በአግባቡ ስራው እንዲሰራ አጽድተን መግጠም መቻል አለብን። ምክንያቱም ኮምፒውተሩ ወይም ECU ከ oxygen sensor data ስለሚወስድ ከፍተኛ fuel ለመርጨትም ሆነ lean mixture ም rich mixture ም መሆንም አለመሆኑን sense አድርጎ መረዳት የሚችለው ከ oxygen sensor ስለሆነ oxygen sensor functionally መሆን አለበት። አጽድተን መግጠም መቻል አለብን። ዋነኛው የ fuel consumption excess fuel consumption እንዲኖር ከሚያስችሉት አንደኛው የ oxygen sensor ነው። Check engine ሊያበራ ይችላል። አራተኛው እንግዲህ fuel filter ኣችን damage የሆነ fuel filter ኣችን፣ የተጎዳ fuel filter ኣችን ወይም የቆሸሸ fuel filter ኣችን፣ ይሄ fuel filter ኣችን በጊዜው ካልተጸዳና ኪሎ ሜትር ጠብቆ manually በ manual ኡ ኪሎ ሜትሩን ጠብቀን manual ኡ በሚያዘነ replace መደረግ መቀየር መቻል አለበት፣ መቀየር መቻል አለበት። ምክንያቱም ለመኪናችን excess fuel consumption ዋናውን ቦታ ይይዛል፣ መቀየር አለበት። እነዚህ ነገሮች ሁሎችም በአንድ ላይ እንግዲህ በእያንዳንዱ manually manufacture ኡ በተሰራበት manually በሚያዘነ ነገር መቀየርና replace መደረግ። አምስተኛው እንግዲህ bad ignition system ነው። Bad ignition system ወይም መጥፎ የ ignition system ኦች ነው። የ ignition system እንግዲህ ዋናው engine ኣችን ውስጥ power እንዲፈጠር ፍንዳታ እንዲካሄድ የሚያደርጉት እነዚህ ignition system ናቸው። Ignition system እንግዲህ ሁለት ነገር include አድርጎ አጠቃሎ ይይዛል። Ignition coil እና spark plug ን attach ያደርጋል። እንግዲህ ignition coil የምንለው ከፍተኛ ቮልት ተቀብሎ ወደ ከፍተኛ ቮልቴጅ መቀየር ወይም ማሳደግ ነው። Step up አድርጎ multiple ማድረግ ነው፣ ማሳደግ ነው። ይህን የሚያሳድግበትን ቮልቴጅ የሚያሳንስ ከሆነ፣ accuracy በትክክለኛው multiple step up ማድረግ ከሆነ የ ignition coil ኣችን ችግር ስላለበት spark plug ኡም spark የማድረግ አቅሙ ስለሚቀንስ ይህን ነገር disassemble አድርገን check ማድረግ አለብን። Spark plug ኣችን ደግሞ የተቀበለው high voltage spark ማድረግ ካልቻለ spark plug ኣችን check አድርገን መቀየር ካለበት እንዲቀየር፣ መጸዳት ካለበት እንዲጸዳ ማድረግ አለብን። ከፍተኛውን የ fuel consumption ቦታ ይይዛሉ እነዚህ የ ignition system ማለት ነው። ስድስተኛ፣ በጣም የቆየ ዘይት፣ የ engine ኣችን ዘይት ወይም የ engine ኣችን oil በጊዜው በኪሎ ሜትሩ ጊዜውን ጠብቆ ካልተቀየረ ለ engine ኣችን side effect አለው። ምክንያቱም ያልተፈለገ heat እንዲያድግ ወይም heat produce እንዲሆን፣ ከፍተኛ ሙቀት እንዲያመርት፣ ከፍተኛ heat እንዲፈጠር ያደርገዋል። Engine ኣችን ላይ ያልተፈለገ ሙቀት፣ ያልተለመደ ሙቀት እንዲኖርና knock፣ ጩኸት፣ noise ይኖረዋል፣ ድምፅ ይኖረዋል፣ friction ሊኖረው ይችላል። Component ኦች ሊጎዱ ይችላሉ። ዛን ጊዜ ከፍተኛ rich mixture ሊጠቀም ይችላል። ከፍተኛ fuel ን ሊጠቀም ስለሚችል oil ኣችንን በጊዜው፣ የ engine ኣችን oil በጊዜው መቀየር መቻል አለብን። ለ engine ኣችን performance efficiency የተሻለ ስለሆነ engine ኣችን ሲባል ዘይታችን መቀየር፣ ምክንያቱም የ engine ኑ ዘይት ካረጀ ወይም ከቆየ viscosity ው ቅባትነቱን ያጣል። Burn ስለሚሆን፣ ስለሚቃጠል ኪሎ ሜትሩን ጠብቆ manually በኪሎ ሜትሩ ዘይቱን change ማድረግ መቀየር አለብን ማለት ነው። እና mass air flow sensor ኣችንን ማጽዳት መቻል አለብን። ይህ sensor ወሳኝ ነው። ለሚገባው amount air፣ ይህን ያክል amount air፣ ይህን ያክል ብዛት ያለው አየር ገብቷል፣ ለዚህን ያክል ይህን ያክል አየር ገብቷል፣ ለዚህን ያክል አየር air ለ signal ለ ECU ይልካል። ECU ደግሞ የገባውን አየር calculate አድርጎ ደግሞ ECU ደግሞ injector nozzle ኡን timer ኡን timing ኡን ጠብቆ combustion chamber ውስጥ እንዲረጭ የሚያደርገው fuel ያን ያክል operate ያደርጋል። Operate የሚያደርገው ግን ይሄ sensor activate ሲሆን ነው፣ functional ሲሆን ነው። በቆሻሻ ምክንያት ስራውን ካልሰራ ግን ECU ትክክለኛ የ fuel ratio እንዳይሰራ ያደርገዋል። በጣም ያስቸግረዋል። Accuracy የሆነ የ fuel ratio እንዳይሰራ፣ ያልሆነ የ fuel ratio እንዲሰራ ያደርገዋል። እና ይህን MAF sensor፣ mass airflow sensor የምንለውን ይህን sensor አጽድተን መግጠም አለብን። Disassemble አድርገን ፈተን በ cleaner አጽድተን መግጠም መቻል አለብን። ትልቁን ቦታ ስለሚይዘው ይሄ sensor ወሳኝ sensor ነው። ምክንያቱም ከ ECU ጋር communicate እያደረገ ምን ያክል amount air ወደ intake manifold ኣችን እንደላከ sense እያደረገ ለ ECU communicate የሚያደርግ ስለሆነ መጸዳት መቻል አለበት። ካጸዳነው የተሻለ ለውጥ ይኖረዋል። ስምንተኛው በጣም ወሳኝ ነው። እንግዲህ ስምንተኛው ለመኪናችን ከፍተኛ ጎማ ቁጥር መግጠም፣ ከተቀመጠለት specification manufacture በተደረገው company ው ባመረተው የጎማ ቁጥር መግጠም መቻል ነው ያለብን እንጂ external ሌላ excess የሆነ ቁጥር ለመኪናችን ቁጥር ከፍተኛ ቁጥር ያለውን ጎማ መግጠም የለብንም። ምክንያቱም ለከፍተኛ fuel consumption ስለሚያጋልጠንም excess የሆነ fuel consumption ስለሚያመጣ የራሱን የመኪናውን ቁጥር በተቀመጠለት ሞዴል manually የራሱን የመኪናውን ቁጥር ጎማ መግጠም አለብን። ከፍተኛ ቁጥር መግጠም የለብንም እና ይህን ነገር assume አድርጉ። በጣም ጥንቃቄ ያስፈልገዋል። አራቱም ጎማ እኩል ቁጥር መገጠም አለበት። በ specification በተቀመጠለት manually manufacture በተደረገው በሞዴሉ በተቀመጠለት የጎማችን ቁጥር ስንቀይር እኩል መሆን መቻል አለበት። ሌላው ከዚህ ጋር include ሆኖ አብሮ ተጠቃሎ የሚገኘው ደግሞ የጎማችን አየር ሙሌት አራቱም ጎማ እኩል አየር መሞላት አለበት። ሶስቱ እኩል ተሞልቶ አንደኛው በጣም የወረደ የአየር ሙሌት ካለው መኪናችን drag ሊያደርገው እና efficiency ውን ሊቀንሰው ስለሚችል ጎማችን ሙሌቱን እኩል አድርገን መሙላት መቻል አለብን። ምክንያቱም የስምንቶች ነገር አስጠግናችሁ በባለሙያ አሳይታችሁ ተጠግነው maintenance ተደርገው ለውጡን እዩት። እመኑኝ የተሻለ ለውጥ ታገኙበታላችሁ። Excess fuel የነበረውን በጣም የተስተካከለ የ fuel ፍጆታ እንደሚኖረው ተስፋ አረጋለሁ። ቪዲዮ ከተመቻችሁ like እና subscribe በማድረግ የደውል ምልክቱን በመጫን ቤተሰብ ሁኑ። የምለቀው ቪዲዮ እንዲደርሳችሁ comment ላይ አስተያየታችሁን ጻፉልኝ። እንዲሰራላችሁ የምትፈልጉትን ጻፉልኝ። Share like በማድረግ ቤተሰቦች የመቻችሁ። መልካም ቀን ይሁንላችሁ። Peace።